ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ህዳር 17 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ህዳር 17 ቀን 724 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
የሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ የአርብ ህዳር 17 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ትለብሰው የላት ትከናነበው አማራት። ትለብሰው የላት ትከናነበው አማራት ዘረኛውን ኮሎኔል ይገልጸዋል። አሻግራችኋለሁ ብሎ አገርን ገደል አፋፍ ካደረሰ በኋላ ጦርነት ገባው ብሎ ሕዝብ በቆራጥነት በቃብር ከቶት የነበረውን አውሬ ቡድን ከተማ እየለቀቀለት አዲስ አበባ ጥግ ካደረሰ በኋላ ተውኝና ጦሩን ግንባር ሄጄ ልምራ ብሎ ቡራ ከረዩን ለዓለም አሰምቷል። ኮሎኔሉ ቢቀደድም በጦር መሪነት ሆነ ወታደራዊ ሳይንስ አዋቂነት ይህ ነው የሚባል ስም የለውም። ስራው ተራ ሰላይነትና ዘረኝነት ሆኖ ነው የባጀው። የጭንቀት ጊዜ ኢትዮጵያዊነትም ሆነ ተዋጊ ልሁን ባይነት ከችግሩ አያወጣውም። ተዋጊነትም ሆነ አዋጊነት ለሶፋ ፋኖዎች ቁጭ ስኳዶች ለምንላቸው አይሆንም። ጦሩን ልምራ ማለቱ የሚሆን ባይሆንም ሊሆንም የሚችል አይደለም። ጦርነት መሸተርና ቆይቆብ አጥልቆ ኮማንዶ ነኝ ማለት አይደለም። ወኔያቸው ቢደነቅም ስልጠና ሆነ አቅምም የሚያንሳቸው አዛውንቶች ለአረመኔ ወያኔ ገቺዎች መሆን የሚችሉ አይመስልም። ከኮሎኔሉ ዙሪያ የከበቡትም የሚንጣጡት ዶክተሮችና ፕሮፌሰሮች ከተራው ወኔ አንጻርም ረሃብተኞች ናቸው። ስምና ወቅት መረጃ እንጥራ እንዴ? ይሁን እንበልና ኮሎኔሉም ልዝመት ማለቱ፣ የሩጫው ባለቤት ሻለቃ ኃይሌም አጅባለሁ ማለቱ በደፈናው በጊዜው ባይመጣም ደግ ነው ብንል እንኳ ምን ሊፈይድስ ይችላል? መደረግ ያለበትስ ምንድነው? ህዝባዊ መነሳሳትና መሰለፍ መቼስ፣ እንዴትስ፣ በማን መሪነት? ህዝብና አገርን ትላንት ለውድቀትና ድቀት የዳረጉ ኃይሎች በነጋታው ለሀገር ስርየትና መሪና ጠበቃ ሊሆኑ አይችሉም። በአቋም ደረጃ ለምሳሌ የወያኔን አቋም በረጅሙ ሲያንጸባርቅ የባጀው ሯጩ ኃይሌ ገብረስላሴ በጸረ ወያኔው ዘመቻ አሰልፋለሁ ሲልም ብንገረም ወይም ብንጠራጠር የሚያነጋግር ባይሆንም ቁም ነገር አይደለም። ቁም ነገሩ አገዛዙን ነው የሚመለከተው። ገዢ መንግስት ነኝ ባዩን ነው የሚሉትንም የወያኔን ስርዓት የወያኔን ህገ መንግስት አክብሮ የያዘና አትነኩትም ያለው ያው ዘረኛ ኃይል ሊያፈርሰው ሊቀይረው አይችልም። ኢትዮጵያን የጎዳት ይህ ነው። በአሜሪካ ሻጥር የወያኔ ማስወገጃ ትግላችን ተደናቅፎ እርስ በርሱ እንዲሉ ግደይ በጃቤሳ ሲተተካ እንጂ የፈለግነው ስር ነቀል ለውጥ እውን አልሆነም። ስር ነቀል ለውጥ አትበሉም እስኪሉን ድረስ እንኳን ስር ነቀል ለውጥ ጥገናውም አልሆነም። አዲስ ፈሊጥ ያገኙ የመሰላቸውም አብዮትና ስር ነቀል ለውጥ ማለት ራሱ ሐራም ስህተት ነው ሲሉን ተደመጡ። ኮሎኔሉ ሰዳቂ ከመሆን ማለፍ አልቻለም ማለትም ይቻላል። የሕዝብን አንድነትና መነሳሳት የሚፈራው አገዛዙ ራሱ ነው። አማራው ከታጠቀ ከተጠናከረ የሚለው ከወያኔ ይበልጥ ያስፈራቸዋል። መሽቶ ሲነጋም በልብ ልባቸው ከወያኔ ጋር በዘረኝነት ይሰምራሉ። ጦሩን ያዳከሙላቸው እነርሱ ናቸው። በስተመጨረሻ እንዘምታለን ሲሉ ብዙ ፋይዳ የለውም። ህዝቡ በራሱ ተማምኖ መታገሉ ነው ለአገር አድኑ ትግል ዋስትናው። ዘረኛና ቡከን ተሰባስቦ ጦር ሊመራ አይቻለውም። ወያኔ ከሞት አፋፍ ተመልሶ እንዲያንሰራራ የረዱት ኃይሎች ተገልብጠው ወያኔን አጥቂ አሸናፊ ሊሆኑ አይችሉምና ህዝቡ መተማመን ያለበት በራሱ ኃይልና ድርጅት ላይ ብቻ መሆን አለበት። ጸረ ወያኔውን ትግል አሸናፊ ለማድረግ የጎደለው የኮሎኔሉ አመራር አይደለም። የኮሎኔሉን ዘረኛ እና ወልጋዳ አመራር አስወግዶ የህዝብ ልጆች ጀግኖች ፋኖዎች በሚገባ ታጥቀው በቆራጥ የሚፋለሙበትን ሁኔታ እውን ማድረግ ነው የሚያስፈልገው። ከድል አፋፍ አፈግፍጉ የሚል የጦር አዛዥን ትግሉ አይሻም። እዝ የለንም አልተቀበልንም በሚል ለወያኔ መፈንጨት እድል መስጠቱ ማክተም አለበት። ህዝብን የዶሽቃና መድፋ ጭዳ ማድረግም መቆም አለበት። ፋኖን ማደናቀፍ መበተንም እንዲሁ። ይህ ከተረጋገጠና ህዝብን መሻጠሩ ካቆመ ወያኔን መቀሌ ከተወሸቀበት አውጥቶ የቀጣው ህዝብ የድል ባለቤት መሆኑ ጥርጥር የለውም። በባዕድ መሳሪያና እርዳታ መተማመንን ትቶ በራስ ህዝብ ላይ እምነት መጣልን ያሻል። ህዝብን ከጀርባ እያጠቁና አቅሙን እያዳከሙ ግን በገቡበት ጦርነት አሸናፊ ሊሆኑ አይችሉም። የስልጣን ጉዳይ ሆኖባቸው እንጂ ወያኔን ሊወጉ ፍላጎቱም ወኔውም የላቸውም። በአንጻሩ የኢትዮጵያ የቆዩ ጠላቶች ማለትም ኮሎኔሉን ወደ ስልጣን ያጀበው አምባሳደር ያማሞቶ፣ ወያኔው ብርሃኔ ገብረ ክርስቶስ፣ ከሃዲው አዛውንት ኤፍሬም ይስሐቅ፣ ጠባቡ በቀለ ገለታ፣ አምባሳደር ኸድልስቶን እና መሰሎቻቸው በዙም በርቀት ተሰብስበው ወያኔን እንዴት መርዳት እንደሚቻልና እንደሚገባም ተወያይተዋል። ወያኔ ግለሰቦችን ሰብስቦ ድርጅት ናቸው በህብረት ያቆፍካቸው ያለው ልቦለድ መሆኑን እያወቁ ሁሉን አቀፍ የሽግግር መንግስት እነዚህን አቅፎ ኮሎኔሉን እንዲተካ ምኞታቸውን ገልጸዋል። የጦርነቱ አንዱ ትልቁ ጠቀሜታው የኢትዮጵያ እውነተኛ ጠላቶች እነማን እንደሆኑ በግልጽ ማሳየቱ ሲሆን ህዝብም የአገር አንድነትን ለመጠበቅ በጋራ ተነሳስቶ መታገል እንዳለበትም አስተምሯል። ኢትዮጵያ ለማንም ዘረኛ እጅ የምትሰጥ አይሆንም ማለትም ያስደፍራል። የህዝብን የትግል ክንድ የሚያላላ ሻጥር ሁሉ ይቁም፣ አንድነታችን ይጠንክር። ድል ለህዝባችን፣ አገር አድን ትግል።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ላስቲክ ቤት ሆኖልን ሩዝም እንጀራ፣ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። በመጀመሪያ ለፍኖተ ዴሞክራሲ አዘጋጆችና አድማጮች ሰላምታዬ ይድረስ። ውድ ፍኖተዎች፣ ተውኔት የማያልቅበት ያገዛዙ ቁንጮ ዛሬም የሕዝብን አትኩሮት ወደ ራሱ ለመሳብ ፓርክ ከማስመረቅ በቅጽበት ወደ ጦር መሪነት ተሸጋግሯል። ውስጡን ብናውቅም ወደድንም ጠላንም በዚህ ጉዳይ ለመነጋገር አስገድዶናልና ተሳክቶለታል ማለት ይቻላል። አረመኔውን የወያኔ ጦር ለመመከት በጦርነቱ ግንባር እየተፋለመ ያለው የፋኖና የአካባቢው ልዩ ኃይል ማጥቃት ሲችል አቅርቦት በመንፈግ በአማራና አፋር እየተደረገ ያለውን ውጊያ ሁለቱ አካባቢዎች በተለየ ሁኔታ አዋጅ አውጀው እንዲዋጉ በማድረግ ጦርነቱ በእነዚህ አካባቢዎች ብቻ የሚደረግ አድርጎ አሳንሶ በማሳየት ለብዙ ጊዜ ተዘጋጅቶ የነበረንና በኃያላኑ የሚደገፍ መድፍና ታንክ የታጠቀ ወራሪ ኃይል ኋላቀር መሳሪያ የታጠቁ ለያውም ያለበቂ ጥይት የአማራና አፋር ገበሬዎች ብቻቸውን እንዲጋፈጡት በማድረግ መትረፍ የሚችል ብዙ ሕይወት ሲረግፍ ደንታ ያልሰጠው ኮሎኔል ክላሽን ሳይሆን ትራክተር ግዙ ወዘተ በሚሉና በመሳሰሉ ሻጥር አዘል ድርጊቶቹ ማጥቃት የሚችለውንና ወያኔን ከተከዜ አሻግሮ መወርወር ይችል የነበረውን አርበኛ በተከላካይነት እንዲዳክር ያደረገው ኮሎኔል ድንገት ተነስቶ ጦርነቱን ልምራ ሲለን ቅንነትና ማንነቱን ማጣጣም ከተለመዱት አሽቃባጮች ውጭ ላለነው እጅግ አዳጋች አለያም ጅልነት ነው ባይ ነኝ። አገራችን ማለቂያ በሌለው ጦርነት ብትጠመድ የሚወዱና ቀውስን መልካም አጋጣሚ ወይም ትርፋማ ንግድ ያደረጉ ግለሰቦች እስካሉ ድረስ ሰላምና መረጋጋት እንዲህ በቀላሉ የሚገኝ ድል ሳይሆን ብዙ መስዋዕትነትን ጠያቂ መሆኑን መረዳት የመጀመሪያው እርምጃችን ሊሆን ነው። በመሆኑም ምንም እንኳ ኑሮ ሲኦል ብትሆንበትም ወጣቱ ትውልድ አገር ጥሎ ለመሰደድ ስለት እንዲያስገባ ሳይሆን ለዚህ አስከፊ የባርነት ሕይወት ዳርጎ እንዲያስብ ያስገድደውን ጠባብ ዘረኛ ስርዓትና አገሩን ሊያጠፋ ማንነቱን ሊነጥቅ ያሰፈሰፈውን አረመኔ ቅኝ ገዥ ዳግም ለማሳፈር ልክ እንደ ቀደምት አርበኞች አባቶቹ ጨርቄን ማቄን ሳይል ወገብን ጠበቅ አንገትን ቀና ከውርደት በፊት ሞትን ከባርነት ነጻነትን ብሎ በዱር በገደሉ መዋደቅና የአድዋውን ቂም ሊበቀል ውሃ ቀጠነ ብሎ አገር በቀል የባንዳ ጦር ያዘመተውን ኃይል እኛ እኮ ኢትዮጵያውያኖች ነን ሊባል ይገባዋል። ኢትዮጵያ ዛሬም በቁርጥ ቀን አርበኞቿ ነጻነቷን ትቀዳጃለች። ህሊና ግዛቸው ከሰሜን አሜሪካ።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የዘወትር አርብ በፍኖተ ዲሞክራሲ የሚተላለፈው የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ የዛሬው መልእክቴ የኢህአዴግ ቁጥር 2 ሆኖ በመሃል አገር ዛሬ ብልጽግና ፓርቲ መሰረትን ባዮቹ ዛሬ ምን የተሻለ አጀንዳ ይዘውልን መጡ? የመሪውስ አቋም አስተማማኝ ነው ወይስ ፈጣሪያቸው ከሆነው ወያኔስ ጋር እውነት ከልብ ተቀያይመዋል ወይስ የአባትና የልጅ ጥል አድርገው ታርቀው ህዝቡን በለመዱት ቅጥፈት ሊያተራምሱት አቅደዋል ወይስ ምን ተአምር ሊሰሩ ነው እያልኩ ጀምራለሁ። ውድ አድማጮች ሆይ፣ መቼስ መላና መጨረሻ በሌለው ውጥንቅጥ ውስጥ የገባች ሀገር ዜጋ ሆነን ዛሬ የተለያዩ ኃይሎች ይህ የማይባል መከራና ስቃይ ጭኖብን እየተሰቃየን የምንኖር ህዝብ ሆነናል። ስለሆነም ይህንን የገጠመንን በደልና ሰቆቃ ታሪካችንን በታሪክ ጸሐፊዎች ተጽፎ ቢቀመጥ ለመጪው ትውልድ የታሪክ ማስታወሻና የኢትዮጵያ ህዝብ ማን ወዳጅ ማን ጠላት እንደነበረ ለይቶ ለማወቅ ይረዳዋል። በተለይም የወደፊት ዜጎች ጠላትን ለይቶ እንዲያውቁ ይረዳቸዋል። በተለይ በጣም ወዳጅ ናቸው ብለን የጠበቅናቸው ሀገሮች ባልጠበቅነው መንገድ ጠላት ሆኖ በሎሶሳው እሳት እርስ በርሳችን እንድንባላ እንድንገዳደል ያደረጉንን የአገር በቀል ጠላቶች ጭምር በታሪክ ተመዝግበው ለመጪው ትውልድ መተላለፍ አለበት። ምክንያቱም ብዙዎቻችን በአፈ ታሪክ በስተቀር ተጽፎ ተዘጋጅቶ የተቀመጠ ታሪክ ባለመኖሩ በዛሬው ላይ ለሰው ልጅ ህይወት ደንታ የሌላቸው ሰው መስለው አውሬ ዜጎች ከዚሁ ሀገር ወዳዱ ህዝብ ጋር ተቀላቅለው ለመኖር በቅተዋል። ስለዚህ ለወደፊቱ ትውልድ መረጃ ይሆን ዘንድ ታሪክ ጸሐፊዎች ስራቸውን ሳይዘነጉ ጽፈው ለአንባቢያን እንደሚያቀርቡ ተስፋ አደርጋለሁ። መቼስ እግዚአብሔር በደላችን ተመልክቶና ጽናትና ብርታት አድርጎልን እንጂ ጠላትስ ከአቅማቸው በላይ የሆነ ጫና ጭኖብን በሁሉም ረገድ ምርጫ አሳጥተውን ተበታትነን የጠላት መሳቂያ ሆነን የሽንፈት እጅ ሰጪ አድርጎ ሀገራችንን አንዴ አሮጌ ቤት በበላያችን ላይ እንድትፈርስ ብዙ ታግለውናል። ህዝቡም ቢዘገይም የጠላት ሴራ ዛሬ በሚገባ ተረድቷል። ከእንግዲህ ሁላችንም ብንሆን 100 ዓመት ስለማንኖር ለዘላለም የምትኖር ኢትዮጵያን የሚከፈለውን ዋጋ ከፍለን ኢትዮጵያ ለልጆቿ አኑረን እኛ ለጥፋት የመጣውን ጠላት ሁሉ መክተን መመለስ አለብን። ይህንን ማድረግ አለብን ብል ካልን መንግስት ድረስልን ውትወታ ወደ ጎን ትተን ዛሬ በውስጡ ሆነው የውጭ ጠላት በአንድ ላይ መሆናቸው ተገንዝበን የከበቡን ጣምራ ጠላቶች በተለይ ለውጭ ጠላት እንደማንበገር መሆናችን ዛሬ አብሮ ያሉ ጠላት ባንዳዎች ጠንቅቀው ያውቋታል። ከውጭ ጠላት በፊት እርግጠኛ ነኝ እነሱ ቀድሞ ይጠፋታል። እነሱ ይህን ስለተረዱ ነው በተለየ ምክንያት እንቅፋት እየሆኑ ለባዕዳን በር ከፋች ሆነው ሀገራችንን ትተው ለጠላት ያደሩት። በተያያዘ ምክንያት የውጭም ሆነ የውስጥ ጠላት ቁጥር ስፍር የለውምና ወገን መንግስት ያለ መንግስት ድረስልን፣ መንግስት አስታጥቀን የሚለውን ጥያቄ ወደ ጎን ትታችሁ በወኔና በጎራዴ ታጠቁ። አገር አትበተንም ተረጋጉ የሚሉም የነ ዶክተር አብይ አባዜ ከመሆኑ በላይ አሁን በአይናችን እያየን ካለው ውጭ ምንም ለህዝብና ለሀገር ደንታ ያለው መሪ መስሎ አይታይም። መቼም እሱም ሰው ነውና አይፈረድበትም። ከብሔር የራቅኩኝ ነኝ ቢልም በዙሪያው የተኮለኮሉ አውሬ ብሔረተኞችና የወያኔ አፍቃሪዎች አከርካሪያቸውን ተሰብሮ ክልል የተባለው አፍርሶ አንድነት መናጊያ ይሆንላቸው ዘንድ ሆነ ብለው ወያኔዎች ያስደነገጉትን አንቀጽ 39 ጸረ ኢትዮጵያና ጸረ አንድነት የሆነው ህግ ተሰርዞ ህዝቦች እንደልባቸው የሚኖሩባት ኢትዮጵያ ኑራ ማየት የማይፈልጉ ብሔረተኞች የተከበበ መሪ እስከሆነ ድረስ ዶክተር አብይ የሌላውን ኢትዮጵያዊ ጥያቄ ቅድሚያ ሰጥቶ መልስ ይሰጣል ብዬ እኔ በበኩሌ አልጠብቅም።
ጠቅላይ ሚኒስትር በብዙዎቹ እይታ ፈተና የወደቁ መሪ ይመስላሉ። በምን መልኩ ለምትሉ ወገኖቼ ሁሉም መልሱ ይህን ይመስላል። ሁሉም ዜጎች በአንክሮ እንደተመለከቱት ሁሉ በአሁኑ ሰዓት በጦርነቱ እየነደደች ያለች አገር መሪ አይመስልም። የወያኔ የኦነግ ጥምር ጦርነት እሱን የሚመለከት አይመስለውም። ወይም እሱ ራሱ በስውር አብሯቸው አትፈርስም የሚላትን ኢትዮጵያ በተዘዋዋሪ እየተዋጋት ያለ ይመስላል። ግራ የሚያጋቡ ሁኔታዎች በእሳቸው እዛ ይታያል። ጦርነቱ በአማራና በአፋር ክልል ሲደረግ ጦርነቱ የአማራ መኮንኖች መምራት ሲገባቸው በብሔር በሽታ ታሞ ያልዳኑ መኮንኖች መመደቡ ራሱ ጦርነቱ እስካሁኗ ሰዓት ድረስ እንዲቆይ አንዱ ምክንያት ሳይሆን አይቀርም። መከላከያው እየገፋ ሲሄድ ስልታዊ ማፈግፈግ ወይም መንፋቀቅ እንበለውና እየተባለ ለወራሪው በር እንዲከፈት ማድረግ የመሰለ ጨዋታ ጦር ሜዳ አሁን እየሰማን ያለው ሌላኛው ጦርነት ነው። መቼ ያውቀው የተኛን ሲቀሰቅሱት አይሰማም ሆኖ እንጂ ብዙ ዜጎች የመከላከያውን መዋቅር ፈተሽ ፈትሽ ብለው ደግሞ ደጋግመው ቢወተውቱም ሰውየው በችለታና በዝምታ የተካኑ መሪ ስለሆኑ ሁሉም ዜጎች ታዝበው የተወው በመሆኑ ቆራጥ ትዕዛዝ ለሚጠብቅ ወታደር እዛው በሜዳው ላይ እየተፋለመ ለሌላው አርበኞች ሁሉ የሱ ችሎታ ብዙ ዋጋ አስከፍሏቸዋል። እንግዲህ የሁሉንም ልብ የማያውቅ እግዚአብሔር ብቻ ሲሆን የአብይ አመራር ግን በተግባር እየታየ ያለው ነገር በአቋሙ ላይ ትልቅ ጥርጣሬን ፈጥሯል። አሁን መጨረሻ ላይ ብንጣላም ብንዋደድም በአይናችን እያየን ህዝብ ሲያልቅ አገር ሲፈርስ እናም ብለው መሳሪያ ሳይዙ ወኔውን ብቻ ታጥቆ ወደ ጦር ሜዳ የገቡ ፋኖ ያለ የሌለውን አስተባብሮ በወያኔ ላይ ሲነሳ መንግስት አስቦ መሳሪያና ስንቅ ማቅረብ ሲገባው ጭራሽ ተጠይቆም ዝምታውን መርጧል። በኋላ ላይ ይሉኝታ ይዞት ይመስላል እንደ ቆሎ እየዘገነ 50 ጥይቶች አድለዋል። እንግዲህ ይህ 50 ጥይት እስከ አፍንጫው ድረስ ለታጠቀ ወያኔ ጋር ለመዋጋት ቀርቶ የዱር አራዊት ለማደን እንኳን ስለማይበቃ እነዚህ የሰው አውሬዎችን እውነት ከልብ ማሸነፍ ከተፈለገ መንግስት ለስልጥ ጥያቄ ሮሮ ካለ ምንም ማመንታት በአግባቡ ህዝቡ ለጠየቀው ጥያቄ መልስ ማግኘትና መታጠቅ አለበት። ምናልባት ጠባቦችና የወያኔ አፍቃሪዎች ባላቸው ሰፊ እድል ተጠቅሞ ጦርነቱ የኛ ተቀናቃኝ ብሔሮች መካከል እንጂ የኛ ብሔር አይደለም ብለው አስበው ለአማራና ለአፋር ህዝብ መሳሪያ እንዳይሰጥ እንቅፋት የሚሆኑ ካሉ የ83ቱን ጽዋ ጹባ መልሶ ይቀምሷታል እንጂ አጅሬዎቹ እድል ካገኙ ለማንም አይመለሱም። ለነገሩ ወያኔዎች ዘንድሮ እንደ ድሮ የሚቀናቸውም አይመስልም። ቢሆንም ግን አገር አትፈርስም፣ ወያኔ ስሙ ተቀይሮ ጁንታ ሆኗል በማለት ህዝቡን ለሌላኛው ባርነት አሳልፎ ለመስጠት የሚሞከሩ ይኖሩ ይሆናል። ይህ በእንዲህ እንዳለ ከህዝብ እውቅና ውጭ የሚደረግ ምስጢራዊ ስምምነቶች በየጊዜው ለህዝብ ይፋና ግልጽ መሆን አለባቸው። አለበለዚያ በሚስጥር የተደረጉ ስምምነቶች ካለቁ በኋላ ይፋ ሆኖ አገርና ህዝብን የሚጎዱ ሆኖ ከተገኙ ይህ በየጊዜው በደልና ሞት የሚፈራረቅባት ህዝብ ቁጥር ጎርፍ ሆኖ የተነሳለት ማንንም አይምርም። እውነተኛ አገር ወዳድ መንግስት ነው የሚል ከሆነ ብሔረተኝን አመለካከት ወደ ጎን አድርገው ለአገርና ለህዝብ ደህንነት እዋጋለሁ ለሚለው ዜጋ ሁሉ መንግስት ካስታጠቀ ውጤቱ አሁን ከምናየው በላይ ይሆናል። ከምዕራባውያን ጋርም አገሪቷ ከዚህ በፊትም የምትከተለውን አይነት የገለልተኛነት ፖሊሲ ብትከተል ይበልጥ የተሻለ ይሆናል። ይህ አሁን የአሜሪካ ባለስልጣናት ልክ የራሳቸውን 53ኛ state አድርገው ለማዘዝ ያላቸው አዝማሚያና አካሄዳቸው ማስቆም የግድ ይላል። እነሱ የራሳቸውን 350 ሚሊዮን ህዝብ አብልተው አጠጥተው የተረፈውን የምግብ እርዳታ እያሉ ከእርዳታቸው ጋር ነገር እያበሉን ፍዳችንን ያሳዩናል። መቼስ አሜሪካ የኛን ህዝብ በጩኸት ለመስማት ፈቃደኛ አለመሆኗና ከወያኔ ጋር ያላትን ፍቅር እስከምትጨርስ ያበጠ ይፈነዳል እንጂ እርዳታቸውም ቢሆን ባፍንጫችን ይውጣ ወግዱልን። ዘጠኛ ሞት ቢመጣ አንዱን ግባ በሉልን እንዳሉት ሁሉ ከእንግዲህ ከዚህ የባሰ ምን ይመጣል? አሜሪካኖች እኛ ኢትዮጵያውያን በቀና መንፈስ እያየናቸው፣ እነሱ ግን በክፉ ቀን ክፉኛ የጠላት ሀገር ሆናለች። እንዲሁ በትንሹ ህዝባችን ለአሜሪካ ምን ያህል ፍቅር እንደነበረው ለመግለጽ ያህል ድሮ እናቶች ካረገዙ ልጃቸው ሲደርስ ወደ ቤተሰባቸው ይሄዱ ነበር። ዛሬ ግን ያ ቀርቶ ለመውለድ ያለው የሌለው ወይም ወደ አሜሪካ መጥቶ ይወልዳሉ። ይህ ማለት እንግዲህ ተመልከቱ ለዚህ ሀገር የኛ ህዝብ ምን ያህል ክብርና ፍቅር እንደነበር ያሳያል። ወገኖቼ እንግዲህ እነዚህ ነገሮች እንዲህ ከሆኑ እናቶች እባካችሁ ህፃናትን ገና ከሆድ ሳይወጡ አታንገላቷቸው። በተረገዙበት ሀገር ይወለዱ። እድላቸው የትም ቢወለዱ አብሮ ይወለዳል እንጂ አሜሪካ ወይም Europe ስለተወለዱ ከማንም አይበልጡም፣ ከማንም አያንሱም። ማን ያውቃል፣ ሌሎች ወደፊት ከውጪ ለመውለድ ወደ ኢትዮጵያ የሚመጡበት ጊዜ ይኖራል። በፊትም መጥቶ የወለዱ ይኖራሉ። በሌላ በኩል ግን ይህን እየጻፍኩኝ ሳለሁ ጠቅላይ ሚኒስትሩ ወደ ጦር ግንባር ሊዘምቱ ተነሱ የሚል ዜና ሰማሁኝ። እንግዲህ እንዲህ አይነት ውሳኔ መወሰን የነበረበት ከ8ና 9 ወር በፊት ቢሆን ይህንን ውሳኔ ወሳኝና ወሳኞቹ የራሳቸው አጀንዳ የነበራቸው ይሆናሉ። ያ አጀንዳ በአሁኑ ሰዓት በአንድነትና በጸረ አንድነት ላይ በሚስጥር በተደረገው ስብሰባ የፕሮቴስታንት አማኝ ቄሶች ግፊት ኢትዮጵያዊነት ጋር ገኖ አሸንፎ ነው ስለወጣ ይመስለኛል። ዶክተር አብይም በዚህ በ11ኛው ሰዓት ላይ ይህንን ውሳኔ የወሰኑትና እንደ እምዬ ምኒልክ ወደ ጦር ሜዳ ያመሩት በአጭሩ ፈረንጆቹ "good for you" ይላሉ። እኔም "good for him" እያልኩ የዛሬውን መልእክቴን እዚህ ላይ እቋጫለሁ ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ለፍኖተ ዲሞክራሲ የደብዳቤዎች አምድ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይድረስ። ትላንትናን ደግሞ ዛሬ መኖር አጥፊ ሞኝነት ነው። በተለይም ትላንት ዘረኝነት በወያኔ ሰፍኖ የተሰቃየንበት እስከነበረ ድረስ መንጌ መንጌ የሚሉ ወራዳዎችን ማስተናገድ ተገደን እንደነበር ነው። ዛሬም ደግሞ የመርዘኛውን ወያኔ ወደ ስልጣን መመለስ የሚመኙ አሉ። ወያኔ ካልሆኑ በስተቀር ምክንያታቸውን መረዳት ያዳግታል። በህዝብ ትግል የወደቀው እንዲነሳ መፈለግ ከኃጢአትም በላይ ወንጀል ነው፣ አገርን በጣም የሚጎዳ። ስለሆነም ወያኔ ላይ በሙሉ ኃይል ከመረባረብ ሌላ አማራጭ የለንምና ይህንን እርኩስ ጸያፍ ኃይል ለመደምሰስ በጋራ እንነሳ ሲሉ አስር አለቃ ብሩ ጸጋው ከሰሜን ሸዋ ደብዳቤያቸውን አጠቃለዋል። ሰላም ፍኖተዎችና ውድ አድማጮች፣ በአሁኑ ጊዜ መንትያ የኢትዮጵያ ዋና ጠላቶች ዘረኛው የአራት ኪሎ አገዛዝና የትግራዩ ከሃዲ ወያኔ ናቸው። እነኚህ በሀገራችንና በሕዝባችን ላይ እያደረሱት ያለው ውድመትና ጭፍጨፋ የሀገራችንን ሕልውና በታሪኳ ለመጀመሪያ ጊዜ በከፍተኛ አደጋ ላይ ጥሎታል። ለዚህም ተጠያቂዎቹ ከላይ የጠቀስኳቸው ዘረኛ ጣምራ ጠላቶቻችንና ግብረ በላ ከሃዲ ባንዳዎች መሆናቸው አሌ የሚባል ጉዳይ አይደለም። ለዘመናት ታምቆ የነበረው እምቁ ህዝባዊ ቁጣ ሲፈነዳ ጨቋኙን ወያኔ ወገቡን አሽመድምዶ ከስልጣኑ የገረሰሰው ህዝባችን የተዋደቀለትን ስልጣን ባሻጥር ተቀምቶ የኦነጉማው ተረኛ እንዲረከብ ተደረገ። ይኸው ተረኛ ኦሮሞማ አገዛዝ ደግሞ ሊሞት ሲንጠራወዝ የነበረውን ወያኔ ከሞት አድኖና ይበልጥ በገንዘብ ረድቶና በትጥቅ አጠናክሮ አሁን ለደረሰብን ውድመትና ሰቆቃ ዳርጎናል። ጠላት ስንል ምን ማለታችን ነው? በሀገርና ሕዝብ ላይ መጠነ ሰፊና አስከፊ ጥቃትን ላደረሰ ግለሰብ፣ አገዛዝና ተቋም የምንሰጠው ስያሜ ነው። ታዲያ እዚህ ላይ ይህን አስከፊ ጥቃት በማድረሱ ላይ የኦነጉ ኦሮሞማ አገዛዝ ከወያኔ በምን ይተናነሳል? እስቲ በሁለቱም ጣምራ ጠላቶቻችን እየደረሰብን ያለው ጭፍጨፋ፣ መፈናቀል፣ የቅርስና የንብረት ውድመት እንዲሁም ያደረሱብን የአገር ቀውስና የአገር ብተና አደጋ አነጻጽረን ፍርድ ለመስጠት እንሞክር። ሁለቱም እጅና ጓንት ሆነው በፈጸሙት የአገርና የሕዝብ ክህደት ወንጀል ዋና ተፎካካሪ ጠላቶቻችን ናቸው። ሁለቱም የትግላችን ኢላማዎች እንጂ ከዝንጀሮ ቆንጆ መርጠን አንደኛቸውን ወዳጅ ብለን ደግፈን ሌላውን ደግሞ የበለጠ ጠላት አድርገን የምንሞላቀቅበት የፖለቲካ መድረክ ላይ አይደለንምና እኛ አሁን የምንገኘው በአንበሳና በጅብ መካከል ነው። ከሁለቱን አንዳቸውን እንምረጥ ብንል እንኳ ሁለቱም በሰላ ጥርሶቻቸው ሊቆረጣጥሙን የተዘጋጁ እንጂ አንዳቸውም አዝነው ሊምሩን የሚፈልጉ አይደሉም። ስለዚህ በከንቱ አንጃጃል። አንድ አባባል አለ። ትግልን በአቋራጭ ሊጠቀምበት የተመኘና ጎባኑን ሊወሽም የፈለገ ውድቀቱ አስከፊ ነው ይባላል። ባይገርማችሁ በዕድሜ ያረጋገጥኩት ሐቅ ነውና ዝርዝሩን እነሆ። በትዳር ሂደት ጎባንነት ዓይንና በርበሬ ስለመሆናቸው የምታውቁት ነውና ተጨማሪ ትርፍ አንጀት በመምዘዝ አላተክራችሁም። እኔ አጽንኦት ሰጥቼ ማለፍ የምፈልገው በተለይ የፖለቲካ ጎባንነትን በተመለከተ መዳራቱ ሊያስከትል በሚችለው ጉዳይ ላይ ግንዛቤን አስጨብጬ ለማለፍ ነው። ኢህአፓ በሀገራችን ታሪክ የመጀመሪያው ፓርቲ ሆኖ ሲከሰት በተለይ ብርሃነ መስቀል የታጋዮች አውራ ተደርጎ ነበር ዝናውን የሰማሁት። ታዲያ ኢህአፓ ስልጣኔን ቀንሶብኛል በሚል ሰበብ አንጃ ፈጥሮ የመሰረተውን ድርጅት ለውድቀት ዳርጎ እጁን ለደርግ በሰጠበት ማግስት ነበር ባፈቀረው የፖለቲካ ጎባኑ ግንባሩን በቀይ ቀለህ ተቦድሶ ያረፈው። ሁለተኛው አንጃ ደግሞ አጥንቴ ጎብጦ ስጋዬ ተሸብሽቦ እስከ መቼ ነው ስልጣንን ቀምሼ ሳላጣጥም የምሞተው በሚል ኢህአፓን አሳልፎ ለወያኔ ለመስጠት ሲንቀሳቀስ በአባላቱ ቆራጥ ተጋድሎ ተዋርዶ ቢባረርም የፖለቲካ ጎባኑ ወያኔም ብላሽና ከንቱ መሆኑን ተገንዝቦ ወግድ ብሎትና ፊት ነስቶት ነበር እንደተንቀዋለለ ያስቀረው። በኋላም ቀን ወጣልኝ አዲስ ጌታ መጣልኝ ብሎ በመዝለል ዛሬ ገና ንጉሥ ጠቅላይ ሚኒስትሬን አገኘው ብሎ ቃሽቶ ባጓራ ማግስት ኮሎኔሉም ለጊዜው ተጠቅሞበት ቤሳ ቤስቲን ሳይሰጠው ነበር ወደ ስደት ጎጆው ተንፏቆ ምድጃ ስር ወድቆ እሳት እንዲሞቅ ያባረረው። ይህ ነው እንግዲህ የፖለቲካ ጎባንነት አጉል መዳራት የሚያስከትለው መዘዙና ውጤቱ። ዛሬስ ከዚህ ውድቀት ተምረናል። አብይን ደግፈን በመቆም ወያኔን ብቻ እናጥቃ የሚለው አባባል ከፖለቲካ ጎባንነት መዳራት የተለየ አካሄድ አይደለም። ውጤቱም ውርደትና ላቅ ሲልም በፖለቲካ ጎባኑ ብቻ ሳይሆን በገዛ ሕሊናም ተጠቅቶ በፈጸመው ስህተት እየተብከነከነ ቀባሪ ያጣ ሟች መሆኑን መገንዘቡ ተገቢ ይሆናል ነው ምክሬ። አሁንም ልድገመውና እኛ ኢትዮጵያውያን በሁለቱ ያገጠጡ ዘረኛ አንበሳና ጅብ መካከል ነው የምንገኘውና መዳን ከፈለግን በተቻለን ሁሉ መንገድ ሁለቱንም በጣምራ ጠላትነት ፈርጀን አምረን በመዋጋት ብቻ ነው ራሳችንንና አገራችንን ከሞት ማትረፍ የምንችለው። ከዚህ በዘለለ መከራው ይምከረው ይባላል አይደል? እኔስ ምን ተዳዬ የፖለቲካ ጎባን ፍቅር ተንበርካኪዎች መንገዱን ጨርቅ ያርግላችሁ ብዬ ከመሰናበት በስተቀር። ህዝባችንን በተመለከተ ግን ሰው መቼም በጆሮው ከሰማው ይልቅ በአይኑ ያየውን ነው አስጨብጦ የሚያምነውና እስቲ የአብይ አገዛዝ ለጆሮአችን የሚስማሙትን መርጦ ከማስደመጥ በዘለለ በአይናችን ባየነውና መራራ ገፈቱን በቀመስነው ልክ እውነታውን ተገንዝበን እኛንም አገራችንንም የሚጠቅም ውሳኔ ላይ በመድረስ ካለፈው ስህተታችን ትምህርት ቀስመን በተባበረ ኃይል ጠላቶቻችንን ድባቅ መተን ወደ መቃብራቸው ለመወርወር እንነሳ። በመጨረሻም ጠላቶችን ለይቶ በማወቅ ጠንክሮ የታገለ ታጋይ ብቻ ነው አሸናፊ የሚሆነው የተባለውን የእውቅ ታጋዮችን አስተምህሮት በተግባር እናውለው ሲሉ መልእክታቸውን ያደረሱን በላይ ተሰማ ከአባይ ማዶ ናቸው። ይድረስ ለፍኖተ ዴሞክራሲ አዘጋጆች፣ ህዝብንም ሆነ ድርጅትን የሚጎዱትን የውስጥ ጠላቶች ደርግ አምስተኛ ረድፍ ይላቸው የነበሩና ከሃዲ ትጥቅ አስፈጪዎች ናቸው። ትጥቅ አስፈትተው ለኦሮሞ ጠባቦች አሳልፈው የሰጡት የኛዎቹ ጠማማዎች እነ ብርሃኑ ነጋ፣ ዳኛቸው አሰፋ፣ አክሎግ ቢራራ፣ መርሻ ዮሴፍ፣ አንዳርጋቸው ጽጌ ወዘተ ናቸው። ህዝቡ ለእያንዳንዶቹ ያለውን ቀና አመለካከትና የብሩህ ቀን ተስፋ ተጠቅመው አጭበርባሪው አብይን አገር አድን ሙሴ ብለው ብዙ አደናገሩ። በኪነት በስክ ብዙ አልተዋጣልንምና ሰለሞን ተካልኝ ቅንድቡ እንደተጠበቀው የወያኔ በርሜል ሲሆን እነ ሌሎች ስንት ሰማይ ጠሪዎችም ለአብይ ዘፋኞች ሆኑ። ይምሐረነ ክርስቶስ አሰኙን። ስለነሱ የማነሳው አሁንም ተወናብደን ጠላትን ወዳጅ ብለን እንዳንገኝና ህዝብ በአንድነት ተደራጅቶ የየራሱ መሪ በመሆን ይታገል ጥሪን ለማሳሰብ ነው ሲሉ ጌታቸው ብዙአየው ከካልጋሪ ካናዳ ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። ኢትዮጵያ ሀገሬ የሞተላትን አንገዋላና ጥላ የተመላሸገባትን እና የገደላትን አቅፋ ተነካክሳ ተቦጫጭራ በጥይትና በስለት ቆሳስላ ቀና ስትል ውጋት እየጠረቃት አንገቷን ደፍታ እኛንም አስቆዝማን ጥርስ አስነክሶን ጥርስ እያፋጨን ባጀን። በተለያዩ ወቅቶች ህዝባዊ ትግሉን እየጎዱ የሚገኙ ከርሞ ጥጃዎች ጭንቅላቶቻቸው ከጫጩቶችም ያነሰ ደግሞ እየደጋገሙ የተፉትን አክታ መልሰው መላልሰው የሚልሱ አንጃዎች
እንደ እምቦቃቅላ ሕፃናት መሬት ለመሬት የሚንፏቀቁና ጫማ የሚልሱ መያዣ አልባ የሆነ የፖለቲካ ድሪቷቸውን ሲጥፉና ሲደርሱ እያየን የአርቆ አስተዋይነት መገፍተር የሚያንገበግበናለን። ያኔ ህዝባዊ ትግልን ሀ ብለን ስንጀምር ጸረ ኢምፔሪያሊዝም፣ ጸረ ፊውዳሊዝም፣ ጸረ ካፒታሊዝም መሆኑን አውጀን ተነሳን። ኋላ ፊውዳሊዝም በመቃወማችንና ሕይወታችንን ከፍለን አምረን በመታገላችን በአሜሪካ የሚመራውን የኢምፔሪያሊዝም ኃይልን የእጅ ዙር ቅኝ አገዛዝ መሆኑን አጋልጠን ተፋለም። ካፒታሊዝም የላባደሮችን ጉልበት እየበዘበዘ ጥቂቶችን የሚያበለጽግ ህልቆ መሳፍርቱን ለቁራኛ ድህነት የሚዳርግ ስርዓት መሆኑን በማጋለጥ ላባደሮች መብቶቻቸውን ለማስከበር እየተደራጁ እንዲታገሉ ቀሰቀስ። ለ49 ዓመታት የኢህአፓ የማዕዘን ድንጋይ ይህ በመሆኑ የተለያዩ የኢምፔሪያሊስት ኃይሎች ኢህአፓን የተለያዩ አሻጥሮችን በመጠቀም ከሀገሩ ከኢትዮጵያ ፖለቲካ ሲገፈትሩት፣ ስሙን ሲያጠፉት እና ሲያስጠፉት እዚህ የዘመን አንጋዳ ላይ ደረስ። ኢምፔሪያሊዝም በተቀዳሚነት አሜሪካን ሸሪኮቿን በሚመለከት ሲሆን የሩሲያና የቻይና የቱርክና የባህረ ሰላጤው ሀገራትም እያካተተ መሆኑን መገንዘብ የህዝባዊ ትግሉን ትልም እና ግብን ያጠናክረዋል። አንዳንድ የዚህ ዘመን ምሁር በሉን ባዮችና ወጣቶች ኢህአፓ ፊውዳሊዝምን፣ ካፒታሊዝምን፣ ኢምፔሪያሊዝምን በመታገሉ የውግዘት ናዳ አወረዱበት። አሜሪካን ለማስደሰት ተብሎ ካፒታሊዝም የእድገት መሰላል መሆኑ ቢነገርም እያበለጸገ ያለው ጥቂት ዘረኞችን ሲሆን ሰፊው የኢትዮጵያ ሕዝብ ግን በሚዘገንን ሁኔታ እየጎሰቆለና እየደኸየ ነውና ኢህአፓ ጸረ ካፒታሊዝም በመሆኑ ሊከበር እንጂ ሊወገዝ አይገባውም። ለፊውዳሊዝም መንኮታኮት ኢህአፓ ያደረገው ተጋድሎ ሚዛን በመድፋቱ የአፄውን ስርዓት በመታገሉም የሚያወግዙት ብቅ ብቅ እያሉ መሆናቸውን እያስተዋልን ነው። ኢህአፓ ራሱን ደርግ እያለ ይጠራ የነበረውን ፋሽስታዊ ወታደር አገዛዝ የተቃወመው ገና ከጅምሩ ሁሉን ያሳተፈ ጊዜያዊ ህዝባዊ መንግስት ይቋቋም በሚለው መፈክር የኢትዮጵያ ህዝብ ከዳር እስከ ዳር በመንቀሳቀሱና ለፈላጭ ቆራጭ ወታደራዊ አምባገነን አገዛዝ አልመች በማለቱ ደርግ የመከራ ጅራፍ አወረደበት። ኢህአፓ የጎሳ ፖለቲካ በህዝብ ጫንቃ ላይ ለመኮፈስ የሚጓዙበት አቋራጭ መንገድ ሲሆን ውጤቱ አንድነትን ማናጋት፣ ህዝብን በቋንቋውና በሃይማኖቱ ሳቢያ በአሰቃቂ ሁኔታ መጨፍጨፍ መሆኑን በማጋለጥ ከ40 ዓመታት በላይ እየታገለ የሚገኝ ከህዝብ አብራክ የወጣ ድርጅት ነው። አሜሪካ ኮትኩታ ያሳደገችው ቡችላዋ ትዕዛዟን ለመቀበል እየተጓተተ በመሆኑ በኢትዮጵያ ህዝብ ተወግዞ ወደ ትግራይ የተሰባበረው ወያኔን መልሳ በህዝብ ላይ ለመጫን ድንጋዮችን እየፈነቀለች ባለችበት በዚህ ወቅት በአገር ወዳዱ ህዝብ ውግዘት እየወረደባት መሆኑን ባሰብኩ ቁጥር ኢህአፓን አስታውሳለሁ። ተደጋግሞ እየተነገረ ያለው ዘረኝነት በዘረኝነት አይወገድም የሚለው ሐቅ ነውና አገር ወዳዶች በጎበዝ አለቃ እየተደራጀን የሀገራችንን እድገት ለማስከበር በጽናት ቆመን መታገል የግድ ይለናል። ስለዚህ የሀገራችንን ዕጣ ፈንታ ለሌላ ጠባብና ጽንፈኛ ቡድን አሳልፈን መስጠት አይገባንምና እየተደራጀን እንታገል የሚል ጥሪዬን ማስተጋባት ወደድኩ ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ መልእክታቸውን አድርሰውናል።
የተለመደውን የአክብሮት ሰላምታዬን ለውድ አድማጮቻችሁና ለእናንተ የስርጭቱ አዘጋጆች እያቀረብኩ ይህችን ደብዳቤን እንድታስደምጡልኝ በትህትና እጠይቃለሁ። የአብይና የወያኔ ጦርነት በፍጹም መጀመር አልነበረበትም የሚለው አስተያየት የእኔ ብቻ ሳይሆን የበርካታ ሐቀኛ አገር ወዳድ ሰዎች ሁሉ ነው። የተቃወምነው ገና ከጅምሩ እንጂ ዛሬ ችግሮቹ ቁልጭ ብለው በወጡበት ሰዓት አይደለም። ይህ ማለት ግን ወያኔ ላይ ጥላቻ የለንም ማለት አይደለም። ምንም በማያወላዳ ሁኔታ በወያኔ ላይ ያለን አመለካከት አጠራጣሪ ሳይሆን ትግላችን ወያኔን ከምድረ ገጽ ለማጥፋት ነው። የወያኔና የአብይ ጦርነት መሰረታዊ ዓላማው በአንድ በኩል የአብይን ስልጣን ለመንከባከብ ሲሆን፣ በሌላ መልኩ ደግሞ ወያኔ ያጣውን ስልጣን ለማስመለስ ነው። በሚገባ አነጋገር ጦርነቱ ህዝባዊ አይደለም። ስልጣን ፈላጊ መሪዎች ስልጣናቸውን ላለማስነካት ሲሉ ህዝቡን ከትግሉ ለማዘናጋት ወራሪ መጣብህ ክተት ብለው ለጦርነት ሲማግዱት ተደጋግሞ የታየ በመሆኑ ስለ እንዲህ አይነት ጦርነቶች አላስፈላጊነት የምንናገረው በድፍረት ነው።
በእርግጥ ይህ መጀመር ያልነበረበት ጦርነት በአብይ መሰሪ አቋምና በወያኔዎቹ ጭካኔ ህዝብ ራሱን ለመከላከል ሲል የጎበዝ አለቃውን እየሰየመ በአፋር፣ በወሎ፣ በጎንደርና በሸዋ የኢትዮጵያዊነት ግዳጁን እየተወጣ ይገኛል። ይህ ጦርነት በህዝብ መሃል የደም ቂም እንደፈጠረ የታወቀ ነው። ጦርነት አውዳሚ ባህሪ ያለውና የህዝብ ሕይወት ቀጥፏል፣ የአገር ንብረት አጥፍቷል፣ ሰላም አደፍርሷል። አብይ ወደ ስልጣን ሲመጣ የዶሮ ላባ ያህል ይመዝን የነበረውን የኦነግን ጦር ከኤርትራ ነቅሎ ከነመሳሪያው ወደ አገር በትግራይ አድርጎ እንዲገባ ፈቅዶለታል። ኦነግም መሳሪያውን ሳይፈታ ወደ ተመቻቹለት ጫካዎች እንዲሰፍር ተደርጎ አገር ሰላም ነው ብሎ ይኖር የነበረውን አማራና ሌሎችንም ማፈናቀል፣ ማሳደድና በአሰቃቂ ሁኔታ መግደሉ ቀጥሎበታል። በአስር ሺዎች የሚቆጠሩ ንጹሐን አማራዎች ኦነግ አልካዳዊ በመሰለ መንገድ ከነ ሕይወታቸው ሲያቃጥላቸው፣ ከኖሩበት ቄስ ሲያፈናቅላቸው ጠቅላይ ሚኒስትር ባይ ነኝ የተባለው አብይ አልሰማሁም አላየውም እያለ ማሾፉን ተገንዝበን ልባችን ደምቷል። መጀመር ያልነበረበት የአብይና የወያኔ ጦርነት በወያኔ በላይነት እነሆ ከአንድ ዓመት በላይ ዘልቆ እያየነው ቀጠቀጥናቸው፣ ደበደብናቸው፣ መሄጃ ሳጣናቸው ወዘተ ተብሎ ሲነገረን ምናልባት ፕሮፓጋንዳው መደጋገሙ የተነሳ እውነት አድርገነዋል። ዛሬ ህዝባዊ ማዕበሉ ወያኔን በማስጨነቁና አብይም በወታደራዊ ክፍሉ ወያኔን ማንበርከክ ስለተሳነው ሁሉም እርቀ ሰላም እናውርድ በውጭ አገር መሪዎች እያስመከሩ ይገኛሉ። እርቀ ሰላም እኮ ገና ከጅምሩ ብዙ ደም ሳይፈስ የአገር ንብረት ሳይወድምና ሰላም ሳይደፈርስ ማካሄድ ይቻል ነበር። እርቀ ሰላሙ አርጅቶም ቢሆን መካሄዱ ለህዝብ እፎይታ ነውና ጦርነቱ መቀጠል አለበት ተብሎ መታሰብ የለበትም። ግን የሁለቱ ወገኖች እርቀ ሰላም ህዝባዊ መንግስትን እውን ወደሚያደርገው ጊዜያዊ ህዝባዊ መንግስት መቋቋም መሸጋገር ሲገባው ብቻ ነው የኢትዮጵያ ህዝብ እፎይታው የሚያገኘው። ሁለቱም ጠረኞች የፈጠነ ድል ማግኘት ሲሳናቸው ሰበብ ሲደረድሩ መስማት ከጀመርን እንደ ጦርነቱ ዓመት አስቆጥሯል። ጥቃቱ ያየለብን ሻዕቢያ ለአብይ በማገዙ ነው፣ ባልጠበቅነው ድሮን ወይንም ሰው አልባ አውሮፕላን ስለተደበደብን ነው፣ በጀት ስላቆሙብን ነው ወዘተ ሲል ወያኔ ይጮሃል። አብይ ደግሞ እና አሜሪካ ወያኔን ያግዛሉ፣ ኦነግ አብሮ እየወጋን ነው፣ የውጭ ሀገር ሰዎች ከወያኔ ጋር ተሰልፈዋል፣ ጦርነቱን በሳተላይት መረጃ ያግዟቸዋል፣ የትግራይ ህዝብ አብሮ ይወጋናል የሚባሉ ማለቂያ የሌላቸው ለቅሶዎችን እየሰማን ነው። የሁለቱም ወገን ዩቱበሮች በጦርነቱ ላይ የፕሮፓጋንዳ ዘመቻ ከፍተው ጦርነቱ እንዳይቆም ቤንዚን እያርከፈከፉበትም ይገኛሉ። የአገር ጉዳይ ነውና ዲያስፖራ ያለው ኢትዮጵያዊ የዶላር ድጋፉን አላቋረጠም። ዲያስፖራው ዶላሩን አሰባስቦ ሲልክ እርዳታ ወደ አገር ከመግባቱ በፊት በጩሉሌ አክቲቪስቶች ይቦጨቃል። ተርፎ ወደ አገር የገባ መዋጮ ደግሞ ቤርሙዳ ትሪያንግል ውስጥ እንደተዋጠ መርከብ ድራሹ ይጠፋል። ደርሶናል የሚል ምስጋናም የለም። ገንዘብ አሰባሳቢዎቹ ሁሉም ባይሆኑ በርካታዎች ገንዘብ ማሰባሰቡን ከአገር ቤት መሬትና ቤት ማግኛ ዘዴ በልባቸው ሰንቀው ነው እንጂ ህዝብንና አገርን ወደው አይደለም። ዲያስፖራ ሆኖ መሬት የተመራው በመለስ ዘመንና አሁንም ድሃው ኢትዮጵያዊን ከመሬቱ ተፈናቅሎ የተቀማውን ቦታ ነው። ዲያስፖራው በማህበር እየተደራጀ ከገበሬው የተነጠቀውን መሬት እያወቀ ገዝቷል። ደርግን ያናወጠው የኢህአፓ ትግል ለዛሬ የሚሆን ብዙ ጠቃሚ ትምህርቶች አሉት። በህዝብ የታቀፈውን ኢህአፓን ድራሹን ለማጥፋት ደርግና መኢሶኖች ያደረጉትን የግፍ አሰሳም ወይም ፍተሻ እናስታውሳለን። ደርግ የሽብር አዋጅን አውጥቶ አረመኔያዊ ሽብሩን ሲያካሂድ ፈታሽ የተባሉት በቂም በቀል የተጣሉትን እስር ቤት አውርደዋል። ውይ ሚስቶችን ለባለ ማዕረግ ባሎቻቸውን አስረዋል። ንብረት ለመዝረፍ ባለ ንብረቱን አስረዋል። የኋላ ኋላ ደግሞ ማሰሪያ ቦታ ሲሞላ ግድያውን አፋፍመውም ነበር። ዛሬ ወያኔ የበረታብን በትግራይ ተወላጆች ነው ብሎ ልክ እንደ ደርግ ጊዜ መሰል የትግራይ ተወላጆችን ማሰር ተጀምሯል። አብይም አዋጅ አውጥቶላቸዋል።
የስለላ ስራውን ለወያኔ የሚሰራው ደግሞ ከትግራይ ተወላጁ ልቆ ያለው ሆዳሙ ኢትዮጵያዊ ነኝ ባዩ እንደሆነ ሁሉም ያውቀዋል። ይህ በጅምላ በየአገሩ ያለውን የትግራይ ተወላጅ ማሸበር ከደርጉ የአሰሳ ዘመን ጋር ይመሳሰላል። በኮሎኔል መንግስቱ የተሰራው ግፍ በዘመኑ ኮሎኔል አብይ ሲደገም ለካስ ግፍ ራሱን ይደግማል ወይም ታሪክ ራሷን ትደግማለች አይነት ይሆን? በአንድ በኩል ያለህን ሁሉ ይዘህ ተዘጋጅ ማለትም ዱላ፣ ቢላ፣ መጥረቢያ፣ ሽጉጥ፣ ጠመንጃ ይዘህ ወያኔን ተጠባበቅ ባላፍ መሳሪያችሁን አስረክቡ ማለት ምን ማለት ነው? ሰሞነኛ የሆነውን አስቸኳይ አዋጁን ፓርላማው አጸደቀው አሉን። ለመሆኑ ፓርላማው ባያጸድቀው ኑሮ የት ሊገቡ ነበር? ኮሎኔል መንግስቱ ፋሽስት መሆኑ የታወቀ እሱን መቃወም ሀገርን መቃወም ነው ተብለን ነበር። ዛሬም ደግሞ አብይን መቃወም ኢትዮጵያን መቃወም ነው ባዩ ትንሽ አይደለም። አብይን ለቀቅ አድርገን ወያኔን እንዋጋ ሐሳብም ወዲህ ወዲያ ሲነፍስ ይሰማል። አብይ ሀገርን እያጠፋ እያለ እንደግፈው ማለት ምንኛ መጃጃል ይሆን? የጥፋቶቹ ሁሉ ንጉሥ አብይ መሆኑ እየታወቀ አብይን እንተው ማለት ምን ማለት ይሆን? ጥሩ አጥፊና መጥፎ አጥፊ የሚባል አፈረጃጀት ተጀምሮ ይሆን? አብይ ጥሩ አጥፊ ወይም መጥፎ አጥፊ ለማለት ይሆን? ግራ ተጋብተው ግራ አጋቡን እኮ ወገን። አሸናፊ የሌለው ጦርነት በማካሄድ ህዝብን ከማስጨረስና የሀገር ሰላም ከማደፍረስ ይልቅ ቋቅ ቢልም ተደራድሮ ሰላምን መፍጠሩ አማራጭ የለውም። የትግራይን ተወላጆች ማሸበሩና ማዋከቡ ጦርነቱን ለማሸነፍ ፈጽሞ አይረዳም። በፕሮፓጋንዳ ብዛት የጦርነት ድል አይመጣም። የአዳማጫቸውን ቁጥር አበራክተው ገንዘብ የሚሰሩ ዩቱበሮች ህዝቡን እየወጉ ነውና ከእርኩስ ድርጊታቸው ካልተቆጠቡ ህዝቡ ጆሮውን አይስጣቸውም። ተደጋግሞ እንደተባለው ወያኔን ድል የሚነሳው ህዝብ ብቻ ነው፣ በተለይም የራሱ የትግራይ ህዝብ። በመሆኑም ይህን የህዝብ ኃይል አታደፍርሱት በማለት ደብዳቤያቸውን ያደረሱን አሸናፊ ሙሉጌታ ከካዛንቺስ አዲስ አበባ ናቸው።
ለፍኖተ ሬዲዮ አዘጋጆችና አድማጮች ሰላምታዬ ይድረስ። ወያኔ የተባለውን ወሮ በላ ታጣቂ ቡድን በመጠቀም ኢትዮጵያን ከፖለቲካው ካርታ ለመፋቅ የተከፈተው የፕሮክሲ ጦርነት በአማራና አፋር ወገን ላይ እያደረሰ ያለው እልቂት፣ የኢኮኖሚ ውድመት፣ የሚሊዮኖች መፈናቀል፣ የረሃብና የመከራ ቸነፈር መንስኤው ልክ እንደ ትናንቱ ወታደራዊው ጁንታ ደርግ ለዚህ ወሮ በላ ቡድን ትግራይን ለቆ ነጻ ግዛት ሰጥቶት በመውጣቱ ፋፍቶና ለስልጣን በቅቶ ኢትዮጵያን ለ27 ዓመታት አደባይቶ በብዙ ዘመን አብሮ መኖር ዙሪያ የተገነበሩ ህብረ ብሔራዊ እሴቶቿን ገዝግዞ አዳክሞ በህዝብ ትግል ሲመታ ኢትዮጵያ ተክቶት በሄደው የጠባብ ዘረኞች መንጋ ዳግም ተጋለጠች። ይኸው የጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ ክርስቲያን አገዛዝም እንዲሁ አልቆለት ለነበረው ወያኔ ትግራይን ብቻ ሳይሆን የሀገር ንብረት የሆነውን መሳሪያ እንዳለ ትቶለት ወጣ። በመሆኑም ወያኔ ጦርነቱን ወደ አማራው ምድር አዘመተ። ይህ ዘመቻ ሁለቱም ጸረ አማራ ጠባብ ዘረኛ ኃይሎች ስትራቴጂክ ጠላት ያደረጉትን አማራ ለማድቀቅ ተጠቀሙበት። አልፎም የሀገሪቱን መውጫና መግቢያ በር ለመዝጋት የአፋርን ሕዝብ አረመኔያዊ ሽብር ሰለባ አደረገ። ዛሬ ወያኔ በአማራውና በአፋሩ አካባቢ እያደረሰ ያለው የዘር ፍጅት የሰሜኑን ሁኔታ ሽፋን አድርገው ኦነጎችና አብዲሳዎቹ በወለጋ፣ በቤኒሻንጉል የዘር ጽዳት እያካሄዱ ናቸው። በአዲስ አበባና ሌሎችም አካባቢዎች በዚሁ ጫጫታ ሽፋን የተነሱበትን አንድ ብሔር የማንገስ አገር አፍራሽ እንቅስቃሴ በኢኮኖሚው፣ በማህበራዊውና ፖለቲካዊው ረድፍ በሰፊው ተያይዘውታል። ለዚህም ነው የወያኔ ሽብር ለኦፒዲኦ ለብልጽግናዎቹ መደበቂያ እንዳይሆን እንጠንቀቅ በሚል የአንድነት ኃይሉን እያሳሰብኩ ባለጊዜዎች የሕዝብን ጆሮ መጫወቻ ሊያደርጉ ሲንጫጩ ነቃው ነቃው ባዩ ወገን ኃይልም በዚሁ ሰለባ እንዳይሆን አስተውለን እንጓዝ ብዬ መጠቆም እፈልጋለሁ። የሀገር የወገንና የአንድነት ኃይል ሁለቱን ወፍ በአንድ ድንጋይ ብሎ ቢራመድ ነው የሚያዋጣው። ሆኖም ግን የትኛውም መንገድ ቢመረጥ መታሰብ የሌለበት ነገር ቢኖር ለአንዱ ግንባራችን ለሁለተኛው ጀርባችንን ሰጥተን ከተሰለፍን መጪውም ሌላ ሳይሆን እንዲሁ የከፋ ነው። አገራችን ራሷን በራሷ የማስተዳደር ሉዓላዊ መብቷ የተነጠቀው በ1983 ዓመተ ምህረት ሶስቱን ጸረ ኢትዮጵያ ተገንጣይ ኃይሎችና ምንደኞች በባዕዳን የተሾሙበት ወቅት ነው። ወያኔም ሆነ ጉዲፈቻው ቪዲዮ የሉዓላዊነት ክፍተት የፈጠራቸው መርገሞች ናቸው። ዛሬ በልዕለ ኃያሉ መሪነት ምዕራባውያን በሀገራችን ላይ እያካሄዱ ያሉትን አገር የማፍረስ ዘመቻ የቀየውን የኢትዮጵያዊ አርበኝነት መንፈስ ተላብሰን ልንታገለው ይገባል። ሆኖም ግን የነሱ ፍጥር የሆኑት የትናንትና የዛሬ ወንጀለኞች፣ አገሪቱን ለባዕዳን ጨዋታ ሜዳ ያደረጉት አሻንጉሊቶች ዛሬ ስለ ሉዓላዊነት በመደስኮራቸው የምንመሰጥ ከሆነ ተላላነታችን ጥግ ደርሷል ማለት ይቻላል። ወያኔና የጽንፈኛው የኦሮሞ መንጋ የሉዓላዊነታችን መገፈፍ ውጤቶች መሆናቸውንም ፈጽሞ ልንዘነጋ አይገባም ባይ ነኝ። ኢትዮጵያን ነጻ የምናወጣው የዚህ ሁሉ ጣልቃ ገብነት ወኪል የሆነው አገዛዝንም ስናስወግድና ሁሉን አሳታፊ የሽግግር መንግስት ስንመሰርት ብቻ መሆኑን ከማንኛውም ጊዜ በበለጠ ዛሬ የጋራ ግንዛቤ አለ ብዬ አምናለሁ። ይህችን አጭር መልእክቴን እንድጋራ እድሉን ስለሰጣችሁኝ ፍኖቶችን አመሰግናችኋለሁ። የዘረኝነት ማጥፊያ መድኃኒቱ በእኩልነት ላይ የተመሰረተ አንድነትና ህዝባዊ መንግስት ነው። የሽግግር መንግስት አሁኑኑ ይቋቋም ሲሉ ህሊና ግዛቸው ከሰሜን አሜሪካ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ህይወት በትሩ ከኬንያ ናቸው። ፍኖቶች እንደምን ከረማችሁ? እንደ በፊቱ በሳተላይት ባላገኛችሁም ወዲያ ወዲህ ብለንም እናዳምጣችኋለን። እንደ ጉረኞቹ ሳይሆን በተጨባጭ የህዝብ ድምጽ የሆነው ፍኖተ ብዙ ደንቃራ እንዳለበትም አውቃለሁ። ኢህአፓዎች ናችሁና በድርጅቱ ላይ የመጣው ናዳ ሁሉ እናንተንም ጨፍልቆ ሊያጠፋ የሚጥር ነው። የባዕዳኑ እንዳለ ሆኖ አገር በቀሎቹስ ቢሆኑ አንድ ቀን የዚህ ተመክሮ ባለጸጋ ድርጅት መሪዎች ቃለ መጠይቅ ብለው ሲያቀርቡ ሰምተናቸው አናውቅም። በውጭ ያሉትም የለየላቸው ጸረዎች ናቸው። እነሱም እንዲጠናከሩ እርዳታው በሽበሽ ነው። በእርግጥም ያልታደለ ትውልድ፣ ያልታደለች አገር። ነገር ግን ፈጣሪዋ አለላትና የማፍረስ ምኞታቸው ከቶም አይሳካም። ግን እጃችንን አጣጥፈን እሱ ያመጣውን እሱ ይመልሰው በሚል መርካቱ ከጉዳት አያድነንም። ካህናትን የሚገድሉ፣ ቤተክርስቲያናትን የሚያጋዩ ጭራቆች መጥተውብናል። ጸሎታችን ትግላችንን ማጀብ አለበት ሲሉ ህይወት በትሩ ከኬንያ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ።
የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመን አስመርቅ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና።